ማስተር ካርድ በነፃ፣ አዎ ሰምታችሁኛል። ማስተር ካርድ በነፃ በስልካችሁ የምታወጡበትን መንገድ ነው ዛሬ የምናየው። ሰላም ሰላም ኢትዮጵያ፣ እንደምንድናችሁ? እኔ በጣም ደህና ነኝ። ዛሬ ለተለያዩ online payment ኦች የሚሆን ማስተር ካርድ እንዴት በስልካችሁ እንደምታወጡ ነው የምናየው። ለቻናላችን አዲስ የሆናችሁ ቤተሰቦች ቻናላችንን subscribe እያደረጋችሁ እንዲሁም notification bell ኧን on አድርጋችሁ ተከታተሉኝ እላለሁ። ወደ ቪዲዮ። So ወደ Play Store ላይ እንገባና search bar ኡ ላይ ገብተን በመጀመሪያ እናደርጋለን Bybit ብለን እንጽፋለን። Bybit፣ ከዛ search እናደርገዋለን ማለት ነው። So Bybit application ኑን እናወርዳለን ማለት ነው። So install እንለዋለን እዚች ጋር pending። ከዛ ካወረድነው በኋላ open እንለዋለን ማለት ነው። So መጀመሪያ application ኑን ስንከፍት ይሄ interface ነው የሚመጣልን። Sign up የሚለውን እንነካዋለን ማለት ነው። ከዛ sign up የሚለውን ስናመጣ ኢሜይል እና password ይጠይቀናል። ኢሜይል እና password sign up ልናደርግበት የምንፈልገውን እናስገባለታለን ማለት ነው። Okay፣ ጨርሰናል። ከዛ sign up የሚለውን button በድጋሚ እንነካዋለን ማለት ነው። Yeah፣ ከዛ ወደ ኢሜይላችን verification code ይላክልናል። So ወደ Gmail እንግባና የተላከልን ኢሜይል ካለ refresh አድርገን ነው ገብቶልናል። So እዚህ ጋር የተላከልን verification number ወስደን እዚህ ጋር እንሞላዋለን ማለት ነው። Yeah፣ verify አድርገናል። አሁን verification በ document እና በሰልፊ ቀጣዩ step ይሆናል። So አብዛኞቻችሁ currently የ national ID እጃችሁ ላይ ይኖራል ብዬ አስባለሁ። So ለዛሬ በሱን ሞክር። So example ያሳየናል። Crop ያልሆነ፣ በጣም blur ያልሆነ example ኡን አይተን front side ኡን እና back side ኡን የ ID ውን እናስገባለታለን ማለት ነው። So confirm እንለዋለን። So ሁለት አይነት አለ፣ identity document and selfie። So መጀመሪያ identity document የሚለውን ነክተን continue እንለዋለን ማለት ነው። ከዛ የ front side ኡን እናነሳና ልክ ከሆነ document is readable እንለዋለን፣ ካልሆነ retake photo እንለዋለን። በእንደዛ አይነት መንገድ front side ኡንም back side ኡንም አስገብተን ከጨረስን በኋላ ወደ ቀጣዩ step እንሄዳለን ማለት ነው። ቀጣዩ step ደግሞ የሚሆነው ሰልፊ ነው፣ liveness verification ማለት ነው። So እሱን እንጨርሳለን ማለት ነው። ብዙ ጊዜ lighting ምናምን በማታ ከሆነ፣ ብርሃን ያለበት ቦታ ከሆነ ሊያስቸግር ይችላል። So ቀን ላይ በ daylight sunlight መሞከር ትችላላችሁ። So ሁለቱንም ጨርሰናል። So under review ነው ማለት ነው። የተወሰነ ቆይተን መልሰን ስንገባ verify ተደርጓል። ከዛ more ውስጥ ገብተን ወደ ታች scroll down እናደርግና ፋይናንስ ውስጥ ካርድ የሚል እናገኛለን። እሱ ጋር እንገባለን ማለት ነው። Already የ Bybit account ከፍተናል። አሁን ለካርዱ apply እያደረግን ነው ማለት ነው። Yeah፣ መጥቷል። እዚህ ጋር get your card የምትለዋን button እንነካታለን ማለት ነው። ወደ ታች scroll down አድርገን ከዛ country ኢትዮጵያ ይላል by default፣ confirm እንለዋለን ማለት ነው። Identity verification ያው ቅድም የጨረስነው ስለሆነ next እንለዋለን። ከዛ እነዚህን ነገሮች እንሞላለን ማለት ነው። በእርግጥ ሁሉም አያስፈልግም። እዚህ ጋር must የሚሆነው ለምሳሌ country፣ streets እንዲሁም postal code ምናምን ይጠይቃል። Postal code አዲስ አበባ ላይ ካላችሁ 1000 ነው። የሌሎቻችሁን ደግሞ ጎግል ላይ ገብታችሁ ማግኘት ትችላላችሁ። እንደየከተማው ይለያያል ማለት ነው። So እነዚህን ነገሮች እንሞላለታለን ማለት ነው። Country፣ address፣ street፣ city and postal code። So ሞልታችሁ ስትጨርሱ confirm ስትሉት ወደዚህኛው interface ያመጣችኋል።
So እዚህኛው interface ላይ ምንድነው አራት ጥያቄዎችን ይጠይቃችኋል። Bybit ን ለምንድን ነው የምትጠቀሙት? Currently ስራችሁ ምንድን ነው? Annually ገቢያችሁ ምንድን ነው? ምናምን ያን ያህል አያስጨንቅም። ማናቸውንም ብትመልሱ so ደስ ያላችሁን እዚህ ጋር መሙላት ትችላላችሁ ማለት ነው። So እዚህ ጋር annually የምናገኘውን እየጠየቅን ነው፣ እናስገባለን። ከዛ ስንጨርስ next እንለዋለን ማለት ነው። Yeah፣ አሁን ደግሞ ቀጣዩ step ላይ መተናል። So ስልክ ቁጥራችንን verify ለማድረግ ነው። So በመጀመሪያ ከ Bybit የተላከልን notification ከላይ ገብተን verification code ይልክልናል። So yeah፣ መጥቷል። So እዚህ ጋር የተላከልን verification code መጀመሪያ ኢሜል አስገብተን የለ፣ በዛ የተላከልንን ቁጥር እናስገባለን፣ verify እናደርጋለን። ተሳስተናል መሰለኝ። እስቲ ደግመን check እናድርገው። Yeah፣ የፊት ለፊቱን ቁጥር ተሳስተናል። So በድጋሚ እናስገባለን ማለት ነው። Yeah፣ አስገብተናል። ከዛ ስልክ ቁጥራችንን እናስገባለን። So መጀመሪያ country እንመርጣለን ወይም 251 ብለን ስንጽፍ by default ኢትዮጵያን ያመጣልናል። ከዛ ስልክ ቁጥራችንን ማስገባት እንችላለን ማለት ነው። Yeah፣ ከዛ ያው የኛ መሆኑን ለማረጋገጥ በስልክ ቁጥራችን verification ድጋሚ ይላክልናል። So ያንን ቁጥር እዚህ ጋር መተን እናስገባለን ማለት ነው። ደርሶናል። አምጥተን እዚህ ጋር እንሞላዋለን ማለት ነው። Yeah፣ ከዛ እሱን ከሞላን በኋላ ከታች ያሉትን ሁለቱንም button ኦች agree ማለት አለብን። So እናጥፋና ድጋሚ agree እንበለው። ቆይ፣ ከዛ ድጋሚ እናብራቸው። ከዛ submit። Yeah፣ ለ virtual card ኡ apply አድርገናል። So under review ይለናል። ትንሽ ቆይተን ገብተን refresh እናደርገዋለን ማለት ነው። ከዛ ከላይ እንመጣና ካርድ የምትለዋን ከላይ ማለት ነው እሷን click እናደርጋታለን ማለት ነው። So እንደ ቅድሙ አይነት interface ይመጣል። Get your card የሚለው ጋር እንገባለን። So እንደምታዩት virtual card ኣችን ወይም Mastercard ኣችን ዝግጁ ሆኗል ማለት ነው። አንዳንድ ነገሮችን guide ያደርገናል እንደ first time ማለት ነው። So ከዚህ Mastercard የሚያስፈልጉን ነገሮች ወደኋላ እንመለስና scroll down አድርገን card number ኡን፣ CVC ውን እንዲሁም expire date ኡን ማግኘት እንችላለን ማለት ነው። So card number ኡ እዚህ ጋር ነው። ኮፒ አድርጋችሁ clipboard ላይ ወይ የሆነ ቦታ አስቀምጡት። ወደኋላ እንመለስና deposit እናድርግ አይደለም። So ካርዳችንን አግኝተናል። እዚች ጋር ወደኋላ ተመልሰን deposit የሚለውን እንነካዋለን። ከዛ deposit የምንለውን ስንነካው ሁለት አማራጭ ይሰጠናል። አንደኛው P2P trading ነው። ሁለተኛው deposit with crypto። So ለዛሬ deposit with crypto የሚለውን አማራጭ ተጠቅመን deposit እናርግ ማለት ነው። ከዛ USDT ብለን እንጽፍለታለን ወይም ከመጣ እሱን click እናደርገዋለን። ኔትወርክ ደግሞ TRC20 የሚለውን select ስናደርግ እዚህኛው interface ጋር ይመጣል። So እዚህ ጋር መጠንቀቅ ያለባችሁ ምንድን ነው፣ wallet address እና ኔትወርክ እዚህ ጋር ይሰጣችኋል። So wallet address ኡንም ይሁን ኔትወርኩን አንዳቸውን እንኳን ስህተት ካለ ብራችሁ ይከስራል፣ አየር ላይ ነው የሚቀረው ማለት ነው። ስለዚህ wallet address ኣችሁንም copy ማድረጋችሁ እንዳትረሱ፣ እንዲሁም የመረጣችሁን ኔትወርክም ማስታወስ እንዳትረሱ ማለት ነው። So ከዚህ interface copy address የሚለውን ኮፒ አድርገን እንወስዳለን ማለት ነው። So copy አድርገን ተመልሰን ወደ መጀመሪያው home interface ምን P2P trading ጋር እንገባለን። እዚህ ጋር ይኸው ኢትዮጵያ ውስጥ ያሉ USDT ን በብር ለመሸጥ ያሉ ሰዎች peer to peer ወይም person to person trading ነው የሚባለው፣ እዛ ላይ እናገኛለን። ከዛ መሀል እኛ የምንጠቀመው ባንክ available ወይም በሱ ለመገበያየት ፈቃደኛ የሆነ ሰው ፈልገን እሱ ጋር እንገባለን። Let's say with fiat ይላል። ምን ያህል መጠን ነው መግዛት የምትፈልጉት? እሱን ትመርጣላችሁ። ለምሳሌ 2000 ብዬ ልጻፍለት። ከዛ buy ስለው ወደ ቀጣዩ interface ይወስደኛል ማለት ነው። So ወደዚህ interface አምጥቶኛል። ሰውየውን ማውራት ከፈለጋችሁ እዚህ ጋር contact seller የምትለዋን button ነክታችሁ ወደ ውስጥ መግባት ትችላላችሁ። Pay now የሚለውን ስትነኩት ደግሞ ለዛ ለመረጣችሁት ባንክ የዛ ሰውዬ detail ተቀምጧል። ለምሳሌ ንግድ ባንክ ከነበረ ያያችሁት፣ ከዛ የሰውየው የንግድ ባንክ account እና ሙሉ ስሙ እዚህ ጋ ይቀመጣል ማለት ነው። ስለዚህ ንግድ ባንክ account ኣችሁ ላይ ትሄዱና ወደዛ number transfer ታደረጉና screenshot ይዛችሁ ትመጣላችሁ ማለት ነው። ይህን ስታደረጉ መጠንቀቅ ያለባችሁ ምንድን ነው? አንዳንድ seller ኦች third party አንቀበልም ይላሉ። ያ ማለት እሱ ሻጩ አለ፣ እናንተ ገዢው አላችሁ። በመሀል ለምሳሌ እናንተ ለዚህ ቁጥር ላክልኝ ብላችሁ ለሌላ ሰው ማስላክ አትችሉም። Third party ማለት ያ ነው እና ያን የማይቀበሉ ሰዎች ስላሉ ራሳችሁ ልካችሁ screenshot አምጣችሁ ስትልኩለት ይህን process በ15 ደቂቃ ውስጥ መጠናቀቅ አለበት። ያ የላካችሁለትን screenshot አይቶ ሰውየው USDT ውን release ያደርግላችኋል ወይም ይለቅላችኋል ማለት ነው። ከዛ USDT ውን እንደላከላችሁ ኢሜይላችሁ ላይ ስትገቡ እንደዚህ አይነት ኢሜይል ይደርሳችኋል። So deposit አድርገን ጨርሰናል ማለት ነው ወደ ካርዳችን። So ለዛሬ የነበረን ቪዲዮ ይህን ይመስላል። የማስተር ካርድ ከአወጣጡ ጀምሮ እስከ deposit ኡ ድረስ ማለት ነው። ለማንኛውም online payment ኦች የሚሆን ከ AliExpress፣ ከአሊባባ፣ ከ Shein ላይ እቃ ማስመጣት የምትፈልጉ ሰዎች ከዚህ በኋላ ምንም ሀሳብ አይገባችሁም፣ በዚህ ማዘዝ ትችላላችሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ peace።